ሚስጥር ላወጣ ነው። ማንም ሰው ይሄንን የሰማው የለም። ከኔና ከአምላክ እና ከእናቴ እንዲሁም፣ sorry፣ አንድ ሰው ያውቃል። ከሶስት እኔ፣ እናቴ፣ ከዛ ሰው በቀር ማንም የሚያውቅ የሌለ ነገር ነው የምነግራችሁ። For the first time እስራኤል ዳንሳ 350 ሚሊዮን ነው ያለው ባንክ ውስጥ። Don't ask me how he get it. በስመ አብ በወልድ በመንፈስ ቅዱስ ተባርኮ ነው። Do you think ተባርኮ ይመስላችኋል? እንደዛ አይነት ገንዘብ 350 ሚሊዮን ነው ያለው አለኝ። እኔ first time የሆነ ሰው chit chat ያደርገኝ ነበር ስልክ ላይ፣ ልጸልይልሽ ምናምን እየተባለ፣ እና ስሙን ረሳሁት። ምክንያቱም block አድርጌዋለሁ። የዚህን ሰው ቁጥር block አድርጌዋለሁ። ምንም ነገር contact የለኝም። ስሙን ረሳሁት፣ ግን almost every day ነው የሚደውልልኝ። የእስራኤል ዳንሳ key በቃ ቁልፍ ቁልፍ right hand ኡ የነበረ ሰው ነው። I wanna show you his picture, so if you know him ስሙን እፈልጋለሁ። I will show you his picture. I will show you his picture. ናኦድ ነው የሚባለው። ናኦድ ነው። You see this guy? Guest house ውስጥ የሚሰራ የነበረ ነው እስራኤል ዳንሳ ጋር። ማን ነው ይሄ ስሙ? ስሙን ታውቁታላችሁ? ረሳሁት፣ አላስታውስም። So chit chat ያደረገኝ ነበረ በዋትሳፕ almost every day, every day ነው ማወራችሁ። And guess what? በቃ በቪዲዮሽን እኮ አይቼ በጣም አለቃቅሼ ምናምን ነገር፣ አይዞሽ እግዚአብሔር ይረዳሻል ምናምን ነገር፣ እና አሁን ምን እየሰራሽ ነው? ምን እየሰራሽ ነው? ምን ማለት ሹን አሳየኝ። So ይሄ ልጅ በየቀኑ እኔ ምን እኔ በቃ በቅንነት ጸልይልኝ ነው አይደለ? በቃ ጸልይልኝ፣ የእግዚአብሔር ሰው ነህ፣ ነብይ፣ እንደዚህ እንደዚህ ነህ። እኔ እንደዚህ ያወራና እሁድ ላይ እስራኤል ዳንሳ መጥቶ ቦታ ከመውሰዱ በፊት፣ መድረክ ከመውሰዱ በፊት መድረክ ላይ ቆሞ የሚሰብክ ልጅ ነው። አሁን ከ church ወጥቷል። እኔ ልክ ኢትዮጵያ ስገባ የዛሬ 5 ወር አካባቢ ማለት ነው፣ 5 ወር something like that፣ ለቀቀ ከ church። እና የሚያወራኝ ነገር ነበረ። የሚያወራኝ ነገር አንደኛ በጣም በቃ አላገባሁም፣ ማግባት እፈልጋለሁ፣ እኔ እግዚአብሔር ሰው ነኝ ምናምን ነገር ይለኝ ነበረ። Okay፣ እና በቃ የእግዚአብሔር ፈቃድ ከሆነ ደግሞ በጣም የወደድኩሽ ምናምን ነገር፣ በህልሜ አይቼሻለሁ፣ ይሰመርበት በህልሜ የታየበትን ቦታ፣ ከዛ በኋላ ላገባሽ እፈልጋለሁ። እኔ በዛን ሰዓት እኔ deliverance ነው የምፈልገው። በቃ የራሴ የሆነ ሰው እንዲጸልኝ፣ አይዞሽ የሚለኝ ሰው ነበር የምፈልገው። ብዙ ነው ያወራው ልጁ። በቃ እንደዚህ እናደርጋለን፣ እንጸልያለን፣ እንባረካለን፣ እንጋባለን። Okay, you know what? ይሄ የለመድኩት ነገር ስለሆነ በዚህ በ church ውስጥ፣ በጴንጤ church ውስጥ I'm like blah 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 boom boom ብዬ ዘግቻለሁ። Anyways አሁን እራት እንብላ አልኩት። እሺ ምንም ችግር የለም፣ እኔ የማውቀው ቦታ አለ፣ እወስድሻለሁ፣ ከበላም በኋላ ሆቴልሽ ላድርስሽ ብሎ drive አደረገኝ። ከዛ በኋላ መኪና የለኝም አላልከኝም ነበር እንዴ? መኪና እንዴት ገዛህ? ገዝተህ ነው ወይስ ተከራይተህ ስለው አይ ገዛው እኮ አለኝ። ገዛህ? Oh, that's nice, congratulation። ምክንያቱም ልጁ ከዚህ በፊት የሚነግረኝ ነገር ገንዘብ እንደሌለው፣ ያው ካለሽ በጥሺ ነው ነገሩ። ገንዘብ እንደሌለው፣ የሚኖርበት አንድ room ተከራይቶ፣ ተከራይቶም አይደለም፣ በነፃ ተሰጥቶት፣ በነ እስራኤል ዳንሳ ምናምን ነገር ተሰጥቶት ነበር የሚኖረው። አሁን ልናገር አንድ ነገር።
ምን አለኝ መሰላችሁ? እኔ አለኝ የነ እስራኤል ዳንሳ ቁልፍ ኃላፊ ነኝ አለኝ። ቁልፍ ኃላፊ ነኝ፣ እኔ ነኝ cash የማወራረደው፣ cash የማወራረድላቸው እኔ ነኝ። ከ tax free ምናምን የሚባል ነገር ስላለ ጨዋታው። አሁን አንድ ነገር ነገረኝ። ወደ ኢትዮጵያ ከመግባቴ በፊት እኔ የድሃ ልጅ ነኝ እና እነ እስራኤል ዳንሳ ያላቸው በጣም ብዙ ብር ነው እና አንድ ነብይ እንደኔ አይነት ሊደግፉኝ አልቻሉም። እና እነዚህ ሰዎች አይዞህ ይሉኛል፣ አይዞህ ይሉኛል። የሚሰጡኝ ግን ምግብና መኝታ ነው እና they expect me to work so hard፣ በቃ በጣም ብዙ hard work እንድሰራ ግን ከኔ ይጠበቃል። እና I did it for the last ምናምን years አለኝ። I don't know፣ 3 ዓመት ይሁን 4 ዓመት አላውቅም። ብዙ ዓመት ሰርቻለሁ። እስራኤል ዳንሳ የጀመረው ከዜሮ ነው። እንግዲህ እስኪ ስንቶቻችሁ ነው እስራኤል ዳንሳ ባንክ ውስጥ ስንት ገንዘብ እንዳለ የምታውቁት? እሱ ነው he was the cash, he was the key man for his cash flow። እስራኤል ዳንሳ 350 ሚሊዮን ነው ያለው ባንክ ውስጥ። Don't ask me how he get it። በስመ አብ በወልድ በመንፈስ ቅዱስ ተባርኮ ነው። Do you think ተባርኮ ይመስላችኋል? እንደዛ አይነት ገንዘብ 350 ሚሊዮን ነው ያለው አለኝ። እኔ የራሴን እሱን join ሳድርግ የራሴን መኪና ሰጥቼዋለሁ። እነዚህ ሰዎች ብዙ ሰዎች በቲቪ ይኸውላችሁ፣ game ኡ እንደዚህ ነው። በቲቪ የሚታዩት በሙሉ፣ በሙሉ ማለት አልችልም፣ ይቅርታ፣ አብዛኞቹ የእግዚአብሔርን ክብር ለማሳየት ብቻ አይደለም። They want to call customers። Customers ነን እኛ ሄደን የምናያቸው ከውጭ ሀገር መተን፣ ምክንያቱም የሆነ ነገር ጸልዮልን ከሆነ we give them money, we bless them። እባርክሻለሁ ለአመት በቃ የራሴን ተቆራጭ 10% ከውጭ ምልከው ላንቺ ነው። እኔ አለኝ በቃ ሁልጊዜ እየሄድኩኝ በቃ የምተዳደርበት ስራ ፈልጋለሁ። እኔ ስራ ህይወቴን መቀየር ፈልጋለሁ። እናትና አባቴ still ገጠር ናቸው። ህይወቴን መቀየር እፈልጋለሁ እና በቃ አግዙኝ እያልኩኝ እየጠየኩ ነው እና አይመልሱልኝም። ስንት ጠይቀሃቸው ነው? እኔ 1 ሚሊዮን የጠየኩት አለኝ። 1 ሚሊዮን ጠይቄያቸዋለሁ። Of course 350 ሚሊዮን ካለው አንድ ሰው 1 ሚሊዮን ለመስጠት ይከፋዋል እንዴ? ነገሩን short ላድርገው። 1 ሚሊዮን ተጠየቀ ልጅ ጠይቆ he got 500,000፣ 500 ሺህ ብር አገኘ። 500 ሺህ ብሩን ሲያገኝ ጤና ይስጥልኝ የራሴን ህይወት መምራት ፈልጋለሁ። አልጣመውም ነገሩ፣ ልጁ ወጣ። የዚህ ይሄ ቻናል ፎቶግራፍ ላይ ታዩታላችሁ። የዚህ ሰው በእርግጥ በቃ እግዚአብሔር በሰጠው አገልግሎት ቢጠቀምበት ጥሩ ነበረ። ልጁ ወጣ። አሁን I think ኢትዮጵያ ውስጥ ሳሙና ምናምን ፋብሪካ ማን ነው ሳሙና የሳሙና ከውጭ ሀገር እያስመጣ ሊሸጥ ነው የፈለገው። እንደዛ አይነት ስራ ጀመረ። እሱ አይደለም ዋና ጮማው አልነገርኳችሁም። ከዛ በኋላ በእንደዚህ አይነት ቦታ ጋበዘኝ። የሆነ ጊዜ ጋበዘኝ ብያችሁ ነበር አይደለም? ከጋበዘኝ በኋላ እራቴን ሆቴሌ drop አደረገኝ። ተቀጣጥረን በነጋታው እንድንገናኝ ተለያየን። ከዛ በነጋታው እናቴ መጣች። እናቴ ስትመጣ እሱም መጣ። ሁለቱን አስተዋወቅኳቸው እናቴንና እስራኤል ዳንሳ ጋር መሄድ ስላልፈለግኩ ልጁን cut አደረኩት። Cut አደረኩት። እናቴ ደግሞ እሷ ያመጣችው የእግዚአብሔር ሰው ነው ብላ ስልክ ትሰጠዋለች። የራሷን እናቴ ትልቅ ሴት ናት። ስልክ ትሰጠዋለች። ከዛ በኋላ እኔ ወደ አዋሳ ሄድኩኝ። ወደ አዋሳ ሄድኩኝ ለጸሎት ማለት ነው። ሌላ ቦታ ይዲዲያ ጳውሎስ ጋር ሄድኩኝ። አሁን እኔን contact ሲያደርገኝ block አድርጌዋለሁ። So he tried and he tried and he tried and he tried.
So he got mad፣ አበሳጨው እኔን ስላላገኘ፣ right? So መጨረሻ ላይ እናቴ ጋር ደወለላት። እናቴ ጋር ተደዋወሉ። ሲሲን እኮ ማግኘት አልቻልኩም ምናምን ነገር፣ እንዴት የት ነው ያለችው? እናቴ ደግሞ ወይ አላገኛትም፣ አልተደዋወላችሁ፣ አዋሳ እኮ ሄደች፣ አዋሳ ሄደች፣ ማን ጋር አረፈች፣ የት ናት? እኔ ብዙዎቹን አውቃቸዋለሁ፣ እንደዚህ እንደዚህ አካኪ ዘራፍ blah blah boom boom፣ አላገኘኝም። ከዛ እናቴ ምን ይላታል? እማምዬ በቃ ምንም ችግር እኔ ልጅ፣ እሷ ደግሞ እንደ እናትነት ወይ ልጄ እኮ አታውቅም ሀገር፣ እንኳን ሐዋሳ ሄዳ የማታውቅበት አዲስ አበባንም ራሱ በደንብ አታውቅም፣ እባክን ሰው የምታውቃቸው ከሆነ እንዲያግዟት እንዲረዷት ብላ ትነግረዋለች። ምንም ችግር የለም። ከዛ በኋላ ምንም ችግር የለም የሚለውን ስትሰማ እናቴ እንደዛማ ከሆነ ልጄ ምሳ ልጋብዝህ፣ ምሳ ልጋብዝህ፣ ይቀጣጠራሉ። ይሄንን እኔ አላውቅም። እናቴና እሱ ምሳ ልትጋብዘው ይወጣሉ። ሬስቶራንት ይዛው ትሄዳለች። እናቴ የጣሊያን ሚስት ናት። She knows good restaurant። ቆንጆ ምግቡን ይበላል ይበላል፣ ይጠግባል። ጠገበ። መጨረሻ ላይ okay፣ ቡናም ያስፈልግሃል ልጄ፣ ቡና ጠጣ። ኧረ ምንም ችግር የለም፣ በፍጹም ቡና ጠጣ። የት? Okay ካፌ ምናምን no፣ ቤቴ ይመጣና የልጄ ጓደኛ ነህ፣ ጥሩ ነገር ስላንተ ነግራኛለች፣ ቡና ጠጣ። እናቴ ትወስደዋለች፣ ቤት ትወስደዋለች። አሁን 13 ክፍል ነው ያላት እናቴ። It's a villa፣ ትልቅ ቤት ነው። ትወስደዋለች። ሲያይ ያለው ሰራተኛና አትክልተኛ ነው። Compound ቤት ውስጥ ስለሆነ በእርግጥ ይጠበቃል። ግን ቤት ውስጥ ከሁለት ሰው፣ ከእናቴና ሌላ ከሁለት ሰው ውጪ ማንም አልነበረም። አሁን ትልቅ ቤት ላይ ቡና ይፈላለታል፣ ይጠጣል። አሁን ወሬ ይጀመራል። ወሬ ስትጀምረው ወሬ እናቴ ይላታል። አቤት። በቃ I know ልጆት በጣም የዋህ ናት፣ በጣም እንደዚህ ናት፣ እንደዚህ ናት፣ በጣም መልካም ሴት ናት እያለ ወሬ ያወራል። አሁን አለች እናቴ ከእሷ አፍ ስሰማ፣ አንደኛ ጠጣ አቦል ቡና፣ ሁለተኛም ደገመ፣ ሶስተኛም፣ ከዛ ብዙ አወራ እና አይሄድም ወይ ይሄ ልጅ ብዬ ከበደኝ አለች። አሁን ሁልጊዜ እያወራችው እያለ በቃ በመልካምነት ነው። ይሄ ልጅ እኮ ከስንት ዓመት፣ ከ32 ዓመት በላይ አይበልጥም። Right? እናቴ ትልቅ ሴት ናት ብያችኋለሁ። የእሷ ያጠፋችው ጥፋትም አለ። እናቴ በግልጽ ነው የማወራው ይሄንን። ስለ ራሷ መናገር ጀመረች። ምክንያቱም እየጠየቃት ስለነበረ የማይሆን ጥያቄ፣ እንዴት ነው የሚተዳደሩት? እኔ እግዚአብሔር ይመስገን ልጆች ሂድ ብዬ ገፍቼ አስወጣሁት አለች። ያ ከወጣ በኋላ ስልኩን block ነው ያደረገው። አሁን ለእኔ ደወለችልኝ። ምክንያቱም I know አሁን Satan Unmasked የሚል መጽሐፍ አንብቤያለሁ። ይሄ እውነተኛ እውነተኛ የዲያብሎስ አሰራር የሚሰራው እኔ በክርስቶስ የማመን ልጅ ነኝ። እግዚአብሔር ምስክሬ ነው። Church ውስጥ ነው። Not anywhere else in the world። Church ውስጥ ግን ይሄ አማኝ ነኝ ብሎ የሚሰሩት ሰዎች እነሱ የሰይጣን አምላኪዎች ናቸው። እኔ በፈቃደኝነቴ ነው እግዚአብሔርን አመልካለሁ፣ ይህንን ስራ የዲያብሎስ ስራ አልሰራም ብዬ የተውኩት። ማንም ሰው ኢትዮጵያ ውስጥ ማንም ሰው የሚያውቀው አልነበረም። እኔ ሱቅ ከፍቼ ነው የማወራችሁ። በራሴ ገንዘብ ሱቅ ከፍቼ እጅ ነበረ የማየው፣ ካርታ እየገለጥኩ አይ ነበረ። ያንን ስራ ለተወሰነ ጊዜ ሰርቻለሁ። ማንም ሰው ሳይነግረኝ ይሄ ልጅ እግዚአብሔርን አማኝ የተባለ ነቢይ የተባለ ሰው ነው ደውሎ እንደዚህ እንደዚህ ስትሰሪ እግዚአብሔር ያሳየኛል፣ እግዚአብሔር አይከብርበትም ተይ ብሎ።